ተባረከ ወተዓላ የመጀመሪያውን ሌሊት የረጀብ አንድ የመጀመሪያው ሌሊት ሙስተጃብ ሌሊት አደረገው። ዱዓን የማይመልስበት ሌሊቶች አምስት ሌሊቶች አሉ አሉ ረሱላችን ሰለላሁ ዐለይሂ ወሰለም። የረጀብ አንድ ሌሊት፣ የሻዕባን 15ኛው ሌሊት፣ የዒድ አልፊጥር ሌሊት፣ የዒድ አልአድሓ ሌሊት፣ እንደዚሁም የጁምዓ ሌሊት ማለት ነው። እነዚህ አምስት ሌሊቶችን አላህ ዱዓን አይመልስባቸውም አሉ። እንደዚሁም ረሱላችን ሰለላሁ ዐለይሂ ወሰለም የረጀብ ወርን እንደዚሁም አሽሁሩል ሑሩም በእነዚህ አራት ወር ውስጥ ሐሙስ፣ አርብ፣ ቅዳሜን የጾመ ሰው አላህ ተባረከ ወተዓላ ሐሙስ፣ አርብ፣ ቅዳሜ አራት ሐሙስ፣ አርብ፣ ቅዳሜ ይመጣል። እነዚህን ሐሙስ፣ አርብ፣ ቅዳሜ የሚጾም ሰው አላህ ተባረከ ወተዓላ የ700 ዓመት ኢባዳን ይጽፍለታል አሉ። አላህ ይወፈቀን። ኢዘን በዚህ ረጀብ ወር ምን ማድረግ ይወደዳል? አንደኛ እስትግፋር ማብዛት ይወደዳል። ለምንድን ነው እንደዚህ ያሉት መሻይኾቻችን? በረጀብ ወር እስትግፋር ማብዛት ይወደዳል፣ በሻዕባን ወር ሰለዋት፣ በረመዳን ደግሞ ቁርአንን ማብዛት ይወደዳል አሉ። ለምንድን ነው እንደዚህ ያሉት? رجب شهر الله አሉ ረሱላችን ሰለላሁ ዐለይሂ ወሰለም፣ وشعبان شهري ورمضان شهر أمتي አሉ። ለዚህ ነው በረጀብ ወር እስትግፋር ማብዛት የሚወደደው። ስለዚህ ሲባል በእስትግፋር አለ፣ ኻስ የሆነ የረጀብ እስትግፋር አለ መሻይኾቻችን ያስቀመጡት እሱን የረጀብ እስትግፋር፣ እንደዚሁም የረጀብ የመጀመሪያ ሌሊት።
መርሐባ። ያው ረጀብን በተመለከተ ብዙ አይነት እንደዚህ አይነት ወንድሞች ብዙ አይነት በነቢዩ አለይሂ ሰላም ያልተረጋገጡ የሆኑ ወይም በሳቸው ላይ ውሸት የሆኑ እንትኖች ይወራሉ በተለያየ ጊዜ። በረጀብ ወር ምሳሌ አሁን ወንድማችን ካነሳው ላይ የረጀብ የመጀመሪያው ቀን የሚባሉ ዱዓዎች ወይም ደግሞ የሚደረጉ ዱዓዎች ረጀብ የገባ የመጀመሪያው ቀን ላይ ዱዓው በአጠቃላይ ሙስተጃብ ነው ብሎ አንስቷል። በዚህ ጉዳይ ላይ ምንም አይነት ሰሒህ የሆነ ትክክለኛ የሆነ ሐዲስ የለም። እንደውም አብደላህ ብን ዑመር ባስተላለፈው ሐዲስ ላይ የአላህ መልክተኛ በረጀብ ወር ላይ የተለየ ዒባዳ ብለው የተናገሩት ነገር ባይኖርም በዚህ ሐዲስ ላይ ሰሒህ አልቡኻሪ በዘገቡት ሐዲስ ላይ እሳቸው ላይ በተዘገበ ሐዲስ ላይ የአላህ መልክተኛ كان النبي ሰለም اعتمر የአላህ መልክተኛ ዑምራ ያደርጉ ነበረ። ሰሓቦችም ይህንን ይዘው በረጀብ ወር ዑምራ ማድረግ ይወደዳል ይላሉ። ከዑምራ በተለየ መልኩ ጾምም የለም፣ ቁርአንም የለም፣ እስትግፋርም የተለየ ዒባዳ ተብሎ የሚባል ነገር የለም። ረጀብ ሸህሩላህ የአላህ ወር ተብሎ ተጠርቷል። ትክክል ነው። በዚህ በረጀብ ወር ዒባዳዎችን ማብዛት፣ ብዙ እስትግፋር፣ ብዙ ዱዓ፣ ብዙ ሰላት፣ ብዙ የተለያዩ ነገሮች ማብዛት ይወደዳል። ነገር ግን የእስትግፋር ወር ነው፣ የጾም ወር ነው፣ የዱዓ ወር ነው ተብሎ ለብቻ የመጣበት የለምና በዚህ ላይ ሌላኛው ደግሞ ኢስራእና ሚዕራጅ የተደረገበት ወር ነውና የረጀብ ወር 27ኛው ሌሊት የተለየ የሆነ ዒባዳ የሚደረግበት ሰዎች እንደ ዒድም የሚያከብሩበት ሌሊቱን ሙሉ በተለያየ ማላያኒ የሚያሳልፉበት ነው። አስለን እዚህ ላይ ረጀብ ወር ላይ 27ኛው አስለን ወሩን በተመለከተ ቀኑን በተመለከተ የአላህ መልክተኛ ኢስራና ሚዕራጅ ወይም ወደ ከመካ ወደ ቤተል መቅዲስ ከቤተል መቅዲስ ደግሞ ወደ ሰማይ ያረጉበት ጊዜ በተመለከተ ዑለሞች ከሂጅራ በመጀመሪያው ዓመት እንደነ ኢማሙ ነወዊ ከሂጅራ በመጀመሪያው ዓመት ነው ተብሎ ተወርቷል። ሌሎች ደግሞ ኢማሙል ቃዲ ደግሞ قبل الهجرة ب5 سنين ከሂጅራ ከ5 ዓመት በፊት ሂጅራ ለማድረግ 5 ዓመት ሲቀራቸው ወይም ደግሞ ሂጅራ ለማድረግ ወደ መዲና ለመሰደድ አንድ ዓመት ሲቀራቸው ብለው ያነሳሉ። ከዛ ውጪ ደግሞ ወሩን በተመለከተ ይሄ ጊዜውን በተመለከተ ነው። ወሩን ደግሞ በተመለከተ كانت እንግዲህ ኢብኑል አሲር እንደዚሁም ደግሞ ሌሎች ኢማሙ ነወዊን ጨምሮ بأنها كانت في ربيع الأول ረቢዑል አወል ላይ ነው የአላህ መልክተኛ ኢስራና ሚዕራጅ ያደረጉት የሚል ዘገባ አለ። ሌሎች ደግሞ ليلة 27 እንግዲህ 27ኛው ሌሊት ነው ብለውም ያነሱ ዑለሞች አሉ። አሁን ወንድማችን እንዳነሳው ሌሎችም ዑለሞች ደግሞ በረጀብ ወር ላይ ሆኖ ቀኑ ግን አይታወቅም ያሉ ዑለሞች አሉ። በረመዳን وقيل في رمضان وقيل في شوال እንደዚሁም በረመዳን ነው ተብሏል፣ በሸዋል ነው ተብሏል። የአላህ መልክተኛ ኢስራና ሚዕራጅ ያደረጉበት ጊዜ በተመለከተ ስለዚህ ቀኑም ጊዜውም ባልታወቀ መልኩ ወይም ደግሞ በዑለሞች መካከል ኺላፍ ባለበት ሁኔታ ላይ እያለ በዚህ ቀን ነው ብሎ ይህን ቀን ደግሞ መወሰን እና መደምደም የተፈቀደ አይደለም። ግን ቢሆንም ደግሞ ረጀብ 27ኛው ቀን ላይ የአላህ መልክተኛ ኢስራና ሚዕራጅ ያደረጉበት ቀን ነው እንኳን ቢባል በዛ ቀን የተኸሰሰ የሆነ ወይም ለየት ያለ ዒባዳ የለም። የአላህ መልክተኛ ይህን ቀን አስመልክተው ኢስራና ሚዕራጅ ያደረኩበት ቀን ነው ብለው በተለየ ያከበሩበት ወይም እንዲከበር ያዘዙበት ወይም ሶሓቦች ያከበሩበት ወይም ያዘዙበት መንገድ ምንም ሀዲስ የለም። ይሄ እንዳለ ኢፍቲራ ነው ወይም ውሸት የሆኑ ነገሮች ናቸው ማለት ነው። ከዚህ ጋር ደግሞ ተያይዞ ረጀቡ في رجب الاستغفار وشعبان እንደዚሁ በረጀብ እስትግፋር ማብዛት፣ በሻዕባን ደግሞ ሰላዋት፣ በረመዳን ደግሞ ቁርአን ማብዛት የሚለው ይሄ ሐዲስ ምንም አይነት ተቀባይነት ያለው ሐዲስ አይደለም፣ ደዒፍ ነው። ምንም ሰሂህ የሆነ አይደለም። ከዚሁ ጋር ተያይዞ ደግሞ اللهم بارك لنا في رجب وشعبان وبلغنا رمضان፣ ይሄ ሁለቱም ይህንም ሐዲስ ያኛውንም ሐዲስ መውዱዕ ነው። እንደውም ይላሉ ዑለሞች ከደዒፍም በላይ መውዱዕ ነው። በነቢዩ ላይ ዓለይሂ ሰላቱ ሰላም የሚዋሽ የሚቀጠፍ የሆነ ሐዲስ ተብሎ የሚወራ ነው። በፍጹም የአላህ መልክተኛ አላወሩትም። ከዚህ ጋር ተያይዞ ደግሞ በመጨረሻ رجب شهر الله وشعبان شهري ورمضان شهر أمتي የሚለውም መውዱዕ የሆነ ሐዲስ ነው። ረጀብ የኔ ምንድን የአላህ ወር ነው። ሻዕባን እንደዚሁም የኔ ወር ነው። ረመዳን ደግሞ የኡመቴ ወር ነው የሚለው መውዱዕ ሐዲስ ነው። ከዚህ ውስጥ ረጀቡ ሸህሩላህ፣ ረጀብ የአላህ ወር ተብሎ የተጠራው ብቻ ነው። የአላህ መልክተኛ በሰሂህ ሐዲስ ላይ ይህንን አውርተዋሉ። ስለዚህ ረጀብን አስመልክቶ የሚቀጠፉ በጣም ብዙ የሆኑ ሐዲሶች፣ ውሸቶች አሉ። ለምን እንደሚያስፈልግ፣ ለምን አግባብነት ሰዎች እንደሚጠቀሙት እንደሚፈልጉት ባይታወቅም በዚህ ወቅት ላይ እነዚህን ሐዲሶች ደኢፍ የሆኑ ደካማ የሆኑ ሐዲሶችን ተጠቅሞ ሰው ራሱን busy ማድረግ የለበትም። ባይሆን ቅድም እንደገለጽነው በረመዳን ማን ነው በረጀብ የአላህ መልክተኛ ዑምራ ያደርጉ ነበረ። ሶሓቦችም ዑምራ ያደርጋሉ። ለየት ያለ ነገር ከተፈለገ ይሄ ነው። ከዛ ውጭ ግን ሙሐደድ የለውም፣ ገደብ የለውም። ማንኛውም ዒባዳ ማድረግ ይወደዳል። አራቱ አላህ ካከበራቸው ወራቶች መካከል አንደኛው የረጀብ ወር ነው። ስለዚህ በዚህ በረጀብ ወር እና ዙልቅዕዳ፣ ዙልሒጃ እና ሙሐረም ናቸው። እነዚህ አራቱ ወራቶች፣ በእነዚህ ወራቶች ላይ ነፍስን መበደል፣ ወንጀል መስራት ከባድ ነው ወንጀሉ። ዒባዳን ማብዛት ደግሞ አጅሩ እጥፍ ድርብ ነው የሚሆነው። ስለዚህ ጥንቃቄ ልናደርግ ይገባል ለማለት ነው። ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።